ሰላም ተማሪዎች፣ ጌትነት ነኝ። እንኳን ወደዚህ ቪዲዮ በደህና መጣችሁ። በዚህ ቪዲዮ አዲስ unit እንጀምራለን። Unit 4። Unit 4 ትኩረት የሚያደርገው trigonometric functions ላይ ነው። ሁሌም እንደምንለው የምንኖርበት ዓለም በሙሉ ከመቁጠር ጀምሮ ከመግዛት መሸጥ፣ ህንፃ ግንባታ፣ መንገድ ግንባታ፣ ሁሉም ነገሮች more or less ሂሳብን የሚጠቀሙ ናቸው። ወደዚህኛው chapter ስንመጣ ደግሞ trigonometry፣ specially ወደ trigonometric function ስንመጣ ከሞላ ጎደል ብዙ ነገሮችን በዚህ መግለጽ እንችላለን። ለምሳሌ ድምፅ፣ ስለ ድምፅ አስባችሁ ታውቃላችሁ? ድምፅ የሚገለጸው በ trigonometric function ነው። Sine wave ልንጠቀም እንችላለን። ሌላው ብርሃን ነው። ብርሃንም እንደዚሁ በ wave የሚገለጽ ስለሆነ ያም trigonometric function ይፈልጋል። ይህ ብቻ አይደለም። የመንገድ ግንባታ፣ የህንፃ ስራ እና ሌሎችም ሲሰሩ አይታችሁ ከሆነ በመጀመሪያ እንዲህ አይነት ልኬት ይወሰዳል። እነኚህ መሳሪያዎች የሚጠቀሙት የ trigonometry ን concept ነው። Trigonometry ባይኖር ኖሮ ምናልባት አንድ መንገድ ለመስራት በጣም ብዙ ብዙ ዓመታት ይወስድ ነበር። ነገር ግን ይህ ስላለ ገመድ እየለኩ ገመድ እየወጠሩ መስራት አያስፈልግም። ይህን በመጠቀም ብቻ፣ trigonometry ን በመጠቀም ማለት ነው። ይሄ የሚጠቀመው የ trigonometric concept ስለሆነ በቀላሉ አንድን ስራ መስራት እንችላለን። እንግዲህ ይህንና ሌሎችን አይነት ትምህርቶች በሚቀጥሉት ቪዲዮዎች የምንመለከት ይሆናል። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ሀሳባችሁን አስቀምጡልን። ይህንና በዚህ chapter ውስጥ የተሰሩትን ሁሉም ቪዲዮዎች ከተመለከታችሁ አንደኛ trigonometric function ማለት ምን ማለት እንደሆነ በቀላሉ መግለጽ ትችላላችሁ። የ trigonometric function graph ደግሞ እንዴት መሳል እንዳለባችሁም ታውቃላችሁ። ሌላው trigonometric function ኖች መሰረታዊ የሆኑት reciprocal function አላቸው። እነዛን reciprocal function ኖች ምንነትም መግለጽ እንችላለን። ሌላውና በጣም ጠቃሚ የሆነው ደግሞ በዚህ chapter የምንማረው trigonometric identities የሚባሉ አሉ። እነኛ identity ዎች ለዚህ ለ trigonometry ብቻ ሳይሆን ሌሎቹም የሂሳብ concept ኦችን በቀላሉ solve ለማድረግ ብንፈልግ የሚያገለግሉን identity ዎች ናቸው trigonometric identity የሚባሉ። ሌላው ከ real life የምናገኛቸው አንዳንድ problem ኦች trigonometric function ን ወይም term ኦችን involve የሚያደርጉ ሊሆኑ ይችላሉ። ስለዚህ እነዛ trigonometric equation ኖችን እንዴት solve ማድረግ እንደምንችል እንመለከታለን። በተጨማሪም special triangles ላይ ስንመጣ trigonometric concept ን በመጠቀም እነኛን ሀሳቦች specially theorem ኦች አሉ፣ እነሱም በቀላሉ ለመረዳት እንችላለን። በዚህ unit እንግዲህ cover የምናደርጋቸው አንደኛ radian measure የምንለው አለ። Angle measure የሚደረግበት በዲግሪ measure ይደረጋል። ሌላኛው መለኪያ ደግሞ radian measure የምንለው ልክ ርዝመትን በሴንቲሜትር ወይም ደግሞ በኢንች መለካት እንደምንችለው ሁሉ አንግልን ከዲግሪ በተጨማሪ በ radian በሚባል measurement መለካት እንችላለን። ስለሱ radian measure ስለሚባለውና በዲግሪ measure መካከል ስላለው ግንኙነትም እንመለከታለን። ሌላው መሰረታዊ የምንላቸው trigonometric function ኖች አሉ። እነሱ እነማን ናቸው የሚለውን በ 4.2 ላይ የምንመለከት ይሆናል። በተጨማሪም trigonometric identity እና trigonometry ን involve የሚያደርጉ equation ኖች እንዴት solve እንደምናደርግ እንመለከታለን። Finally application ኖች አሏቸው ወይም በተግባር እንዴት ልናውለው እንደምንችል trigonometry ን የምንመለከትበት portion ነው ይህ 4.4። በተጨማሪም review exercise ን ጨምሮ summary ውንም እንመለከታለን። ስለዚህ በዚህ ቪዲዮ እና ከዚህ ቀጥሎ በሚመጡ ቪዲዮዎች አብራችሁ ከቆያችሁ እነኚህን topic ኦች በደንብ በሚገባን መልኩ cover እናደርጋለን። Trigonometry የሚለው ሀሳብ የመጣው originally ከግሪክ ሲሆን trigon እና metron ማለት ነው። Trigon ማለት triangle ን የሚወክል ሲሆን metron ደግሞ measurement ነው። ስለዚህ የ triangle ን measurement የሚሰራ የሂሳብ ክፍል እንደሆነ መመልከት እንችላለን። በአጠቃላይ trigonometry ማለት is measurement of angles and sides of triangle ነው። Originally develop የተደረገው የ triangle ን በተመለከተ ያሉ problem ኦችን solve ለማድረግ ነበር። በኋላ ላይ ግን trigonometry በጣም ብዙ ጠቀሜታ ያለው፣ ማንኛውም በ wave መልክ የሚገለጽ ነገር ለምሳሌ ድምፅን ጨምሮ ብርሃንን ጨምሮ everything በ trigonometry የሚገለጽ ነው። ሌላው ልኬቶችን በቀላሉ ለመስራት ብንፈልግ መለኪያ ሜትር ወይም ሌላ ነገር መለኪያ ይዞ መዞር ሳይጠበቅብን ብርሃንንና አቅጣጫን ብቻ በመጠቀም አቅጣጫን በመጠቀም መለካት የምንችልበትን እድል የፈጠረ ነው trigonometry ማለት። Trigonometry እንግዲህ በጣም ብዙ አገልግሎቶች አሉት። ከዛም ውስጥ አንዱ ምንድን ነው? የ sea captains navigate ለማድረግ ከአንድ ቦታ ወደ አንድ ቦታ ለመሄድ የሚጠቀሙት ያው ኮምፓስ የሚባል ነገር ታውቃላችሁ። ኮምፓስን የምንጠቀመው ለአቅጣጫ ነው። አቅጣጫ ግን reference ያስፈልገዋል፣ መነሻ እና ወደምንሄድበት አቅጣጫ። ያን ደግሞ የምንጠቀመው trigonometric ወይም angle ን measurement በመውሰድ ነው። ስለዚህ trigonometry እዚህ ላይ ዋና ነገር ይሆናል ማለት ነው። ሌላው surveyor ኦች የሆነን መልክዓ ምድር landscape map ማድረግ ቢፈልጉ የሚጠቀሙት trigonometry ነው። ይህ ብቻ አይደለም፣ ለህንፃ ግንባታም ሊጠቀሙበት ይችላሉ። ሌሎቹም በጣም ብዙ፣ ለምሳሌ የድምፅን፣ አንድ የሙዚቃ አቀናባሪ ድምፅን ማዋሃድ ቢፈልግ የተለያዩ አይነት የድምፅ wave ያላቸውን እንዴት አድርጎ ማዋሃድ እንዳለበት ማወቅ አለበት። ያም ደግሞ የሚሰራው በ trigonometry ነው። ስለዚህ trigonometry የማይገባበት ነገር አይኖርም ማለት ነው። አንዳንዶቹን እንኳን ለመጥቀስ ያክል seismology ለምሳሌ የመሬት መንቀጥቀጥ የሚነበበው finally በ logarithm describe ይደረግ እንጂ zigzag ነው የሚያነበው። እንቅጥቅጡን በ zigzag ነው የምንወስደው። ያ zigzag ደግሞ trigonometry description አለው ወይም በ trigonometry ነው የሚገለጸው ማለት ነው። ሌላው የኤሌክትሪክ circuit ነው። ይህም እንደዚሁ በ trigonometry describe የሚደረግ ነው። State of an atom በ trigonometry describe እናደርጋለን። የ ocean tides ለምሳሌ የባህር ማዕበል በ wave የሚገለጽ ስለሆነ ማንኛውም በ wave የሚገለጽ ነገር በሙሉ trigonometry ን ይፈልጋል። ሌላው ሙዚቃ ነው። ቀደም ሲል እንዳልነው ሙዚቃና ሌሎችም። በዘጠነኛ ክፍል ትምህርታችሁ እንደምታስታውሱት አንድ right angle triangle ቢሰጠን እንደዚህ ይሄ 90 ዲግሪ ቢሆን የእነዚህኞቹ angle measure ከ90 ያነሰ ነው የሚሆነው። ለምን? የሁለቱ ድምር 90 መሆን ስላለበት። So እነኚህ ምን አይነት angle ኦች ናቸው? Acute angle ይባላሉ። በ0 እና በ90 መካከል ያለ ማንኛውም angle acute angle ነው የምንለው። So የነዚህን ከ side ኦቻቸው ጋር ያለውን relationship በዚህ መንገድ describe አድርጋችሁት ነበር። ለምሳሌ የዚህኛውን angle sine of A opposite over hypotenuse፣ የዚህኛው የ opposite ኡ side length ሲካፈል በ hypotenuse ኡ አድርገን እንሰራው ነበር። ሌላው የዚህኛው cosine of A adjacent divide by hypotenuse አድርገን describe ማድረግ እንችል ነበር። በተጨማሪም የዚህን angle tangent opposite divide by adjacent side length አድርገን እንዲህ describe ማድረግ ችለን ነበር። አሁን እዛ ላይ አይደለም የምናቆመው። Trigonometric function ከዛ የበለጠ ነገር ስላለው so trigonometry ን ለሌሎች ነገር እንዴት እንጠቀምበታለን የምንለው ይሆናል ዋናው ጥናታችን እዚህ ላይ። So በዚህ chapter ትኩረት አድርገን የምንመለከተው አንደኛ የ angle measure ከዲግሪ በተጨማሪ radian measure ይኖረናል። እሱን እንመለከታለን። ከ radian measure ወደ ዲግሪ፣ ከዲግሪ ወደ radian እንዴት እንደምንቀይር እንመለከታለን። በተጨማሪም trigonometric identity የምንላቸው ምንድን ናቸው? እነሱን እናያለን። ሌላው trigonometric ratio ን በመጠቀም አንዳንድ problem ኦችን እንዴት solve ማድረግ እንደምንችል እንመለከታለን። በተጨማሪም እነዚህን trigonometric ratios እንዴት generalize በማድረግ trigonometric function property እንዴት identify እንደምናደርግ፣ እንዴት መግለጽ እንደምንችል እንመለከታለን።